ሌላው ለዶሮ መኖነት በአማራጭነት የምንተክላቸው ቆስጣዎች ናቸው። ይህን እንደምትመለከቱት እዚህ ቦታ ላይ ደግሞ ለዶሮ የሚሆኑ ቆስጣ፣ ቲማቲም እና ተጨማሪ ደግሞ ራሱ ስንዴን በማብቀል ጭምር ለዶሮቹ መኖነት ለመጠቀም ጥረት እያደረግን፣ ያው እያንዳንዱ ጊዜ ይፈጃል፣ በአንድ የሚሆን ነገር ስለሌለ ሙከራዎች አሉ። እንደምትመለከቱት የሆልቲካልቸር ጅማ ዩኒቨርሲቲ ምሩቅ ነው ምትኩ። እንግዲህ እሱ የራሱን ስራ እየሰራ ነው ያለው እና ወጣት ልጅ ነው። ብናግዘው ብናበረታታው ብዙ ነገር መስራት ይችላል። አሁን ላይ እንግዲህ እዚህ ጋር ቆስጣ፣ ቲማቲም እና ስንዴ ደግሞ በማብቀል ለዶሮ መኖነት የራሱን ጥረት እያደረገ ነው። ይህም ቪዲዮ የምትመለከቱ በሀገር ውስጥም በውጭም ያላችሁ እንግዲህ የብርሃን ልጆች አንዱ ሰሁን በሚለው ፕሮጀክታችን ስራ የሌላቸውን የስራ እድል እየፈጠርን ማገዝ ነው። እስካሁን ከ70,000 ብር በላይ አውጥተናል። በዚህ ፕሮግራም ቤቱን ለመስራት 50,000 ብር ፈጅቶብናል። ለመኖ ወደ 17,300 ብር አውጥተናል። ለምግብ የሚያስፈልጉ እቃዎችን ለመግዛት ደግሞ ወደ 3000 ብር አካባቢ ፈጅቷል እና ከ70,000 ብር በላይ እኛ ማገዝ ችለናል። እናንተ ደግሞ ትንሽ ብታግዙን የበለጠ የዶሮውን ማርባቱን ስራ ማስፋት እንችላለን። አሁን ለጊዜው 200 ዶሮ ብቻ ነው እያረባን ያለ ነው። ይህን ቁጥር ደግሞ መጨመር እንፈልጋለን እና ተጨማሪ ዶሮ መግዛት ይቻላል። አንድ ዶሮ እንግዲህ በደረሰኝ 400 ብር ነው። ስለዚህ ተጨማሪም ዶሮ መግዛት የምትችሉ አቅም ያላችሁን ካላችሁ ብታግዙን እና የዶሮ ማርባቱን ስራ በሰፊው ብንገባበት ብናግዛቸው የሚል መልእክት አለኝ። አመሰግናለሁ።